ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራቲው ቤተሰቦች፣ በአዲስ መረጃ ተመልሰን መጥተናል። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። በቅድሚያ እንግዲህ ወደ መረጃ ሳላልፍ በፊት ለዚህ ቻናል ተከታዮች መልእክት ላስተላልፍ እፈልጋለሁ። ብዙዎቻችሁ በውስጥ መስመርም እያናገራችሁኝ እንዲሁም ደግሞ በምንለቃቸው ቪዲዮዎች ላይ comment box ስር እያነበብን ያለው ነገር አለ። አብዛኞቻችሁ አሁን እየተመለከታችሁ ያላችሁት እኛ የምንሰራቸው ቪዲዮዎች በተለይ ማለት ነው የሆነ አንድ ሃይማኖት ላይ የምንሰራ ወይም ደግሞ የፖለቲካ አጀንዳውንም በአንድ የፖለቲካ አራማጅ አድርጋችሁ የምትወስዱ ሰዎች አላችሁ። ይህን ደግሞ comment የምትሰጡ ሰዎች ያው ለዚህ ቻናል አዲስ የሆናችሁ ልትሆኑ ትችላላችሁ። ማለትም ከዚህ ቀደም እኛ የለቀቅናቸውን ቪዲዮዎች ያልተመለከታችሁ ወደኋላ ሂዱና እስቲ ተመልከቱና ሀሳባችሁን ብትሰጡ የተሻለ ይሆናል። የአንድ ቪዲዮ ብቻ አይታችሁ ሀሳብ ለመስጠት ወይም ደግሞ ለመፍረድ ስለሚከብድ ማለት ነው። ይሄ ቻናል ዋና ዓላማው የቆመበት እና የተከፈተበት የትኛውም ሃይማኖት ፕሮቴስታንቱም፣ ኦርቶዶክሱም፣ ሙስሊሙም እና ሌሎች ሃይማኖቶችም በእኩልነት ለማየት፣ ውስጣቸው ያለውን ችግር ደግሞ በመግለጽ፣ እውነታውን ብቻ በመናገር፣ እንዲሁም በፖለቲካ ውስጥም ደግሞ ያለውን እውነት ወቅታዊውን መረጃ ለመስጠት የተከፈተ ቻናል ነው። እና አንዳንዶቻችሁ እያሰባችሁ ያላችሁት አንዱን ቪዲዮ ብቻ በመመልከት ወይ ለአንድ ሃይማኖት የቆመ ወይም ደግሞ ለአንድ የፖለቲካ አጀንዳ የቆመ አድርጋችሁ እየወሰዳችሁ ስላላችሁ እስቲ ወደኋላ ሄዳችሁ ቪዲዮቻችንን ብትከታተሉ የተሻለ ይሆናል። ምክንያቱም አንድ ቪዲዮ አይቶ ለመፍረድ ስለሚከብድ እኛ ዋና ዓላማችን ዋነኛው ማለት ነው ሁሉንም ሃይማኖት በእኩልነት ማየት፣ መረጃን በእኩልነት መስጠት፣ የትኛው እውነተኛ መረጃ እንደሆነ የትኛው ሐሰተኛ መረጃ እንደሆነ በህዝብ ውስጥ የሚፈጠሩትን መደነባበሮች ለመቀነስ ያህል የተለያዩ መረጃዎችን እያቀበልናችሁ ይገኛል። በዚህም ደግሞ ብዙ ተከታዮችን አፍርተን ያለ ነው። ግን አሁን አዳዲስ ያው እንግዲህ አዲስ ሰው ሲገባ ወይም ደግሞ ስለ ቻናላችን ብዙ ውስጡን የማያውቅ ሰው ሲገባ comment ኦች ሊሰጥ ይችላል። ዋናው ማወቅ ያለባችሁ እኛ የትኛውንም ሃይማኖት አስበልጠን የትኛውንም ሃይማኖት ዝቅ ለማድረግ አንፈልግም፣ ወይም ደግሞ የትኛውንም መረጃ ከፍ አድርገን የትኛውንም መረጃ ዝቅ ለማድረግ አንፈልግም። በተቻለን አቅም በእኩልነት መስራት ነው የምንፈልገው። አብዛኞቻችሁ ያው comment ከመስጠታችሁ በፊት፣ ሀሳባችሁን ከመስጠታችሁ በፊት ወደ ኋላ ሄዳችሁ እስቲ እኛ የሰራናቸውን ቪዲዮዎች ተመልከቱና ችግር ካለ የምናስተካክልበት ቦታ ላይ አስተያየት ብትሰጡን የተሻለ ነው። ምክንያቱም ለስድብ ከመቸኮል ይልቅ ያው አንድ ሰው ውስጡን ካወቃችሁ በኋላ ወይም ደግሞ የሆነ ሚዲያ ውስጡን ካወቃችሁ በኋላ ብትሳደቡ የተሻለ ይሆናል። ይሄ መልእክታችን ነው። ይዘንላችሁ የመጣነው መረጃ ዛሬ በተለያዩ ሀገራት ላይ የምንመለከታቸው ሰልፎች አሉ። በተለይ ደግሞ በአሜሪካ፣ በተለያዩ አውሮፓ ሀገራት ውስጥ ማለት ነው ብዙ ጊዜ የተቃውሞ ሰልፎች ይወጣሉ። እንዲሁም ደግሞ በማህበራዊ ሚዲያው ላይ ቻናል ከፍቶ ወይም ደግሞ ፌስቡኩ ላይ የራሳቸውን ገጽ ከፍቶ የተለያየ መረጃ የሚያስተላልፉ ሰዎችን እንመለከታለን ብዙ ጊዜ ማለት ነው። ብዙዎቹ ያው ደጋፊ ያላቸውም አሉ፣ ተቃዋሚ ያላቸውም አሉ። እነዚህ ሰዎች ደግሞ ተቃውሟቸውን ሊያሰሙ ሀገሪቱ ውስጥ ባለው ችግር የተለያየ ነገር ሲፈጠር ተቃውሟቸውን ሊያሰሙ ወደ አስፓልቱ ወጥቶ በተለይ በአሜሪካ ሀገር ላይ ማለት ነው የተለያየ ተቃውሞ ሲያደርጉ እንመለከታለን። ብዙ ጊዜ ለምንድን ነው እነዚህ ሰዎች አሁን ሀገር ውስጥ ላሉት ሰዎች አሁን ሀገሪቱ ውስጥ ባለው ነገር ተቆርቁሮ ነው ሰልፍ የሚወጡት? ብዙ ጊዜ በቃ የሆነች ትንሽ ችግርም ሲፈጠር ሰልፍ ሲወጡ እንመለከታለን። የተለያዩ GoFundMe ሲያሰባስቡ እንመለከታለን። እውነት እነዚህ ሰዎች ለሰው አስቦ ነው ወይ ለህብረተሰቡ አስቦ ነው ምናምን ብዬ ጠየቅኩትና እሱም ያለውን ነገር የሚያውቀውን ነገር አካፍሎኝ ነው ያለው። በተለይ ማለት ነው አውሮፓ ሀገር ላይ ያሉ ብዙ ጊዜ ሰልፍ ሲወጡ እንመለከታለን። እነዚህ ሰዎች ሁሉም ማለት አልችልም፣ ሁሉም ዲያስፖራ ማለት አልችልም። ምክንያቱም ለሀገሩ የሚቆረቆር፣ ለሀገሩ የሚያስብ፣ ያለውን ገንዘብ ወደ ሀገሩ የሚያፈስ፣ ሀገሩ ውስጥ ስራ ፈጥሮ ስራ አጦችን ወደ ስራ የሚያስገቡ እንዳሉ ሆኖ ከዛ ውጪ ግን ለሌላ ዓላማ የቆሙ ስላሉ በዚሁ መልእክታችንን ማስተላለፍ ስለፈለግን ነው። እሱም እንዳለኝ እንግዲህ ብዙ ጊዜ ሰልፍ የሚወጡት ሀገሪቱ ውስጥ ትንሽ ችግር ከተፈጠረ ሰልፍ ይወጣሉ። እሱም ደግሞ green card የሚባል አለ። የመኖሪያ ፈቃዳቸውን ለማግኘት የግድ ሀገሪቱ ውስጥ ሰላም መፈጠር የለበትም። ሀገሪቱ ውስጥ ሰላም ከተፈጠረ እነሱ green card ኡን አያገኙም፣ ወደ ሀገራቸው ይመለሳሉ። ሀገራችሁ ሰላም ነች ስለምትባሉ green card ኡ አይሰጣችሁም። ለዛ ሲባል ትንሽ እንኳን ክስተት የሆነ ሀገር ውስጥ ትንሽ ግጭት ከተፈጠረ ወደ ሰልፍ ይወጣሉ። በማህበራዊ ሚዲያ ላይ የተለያየ ሀሰተኛ መረጃዎችን ያሰራጫሉ ብሎ ነገረኝ። በጣም በጣም አዘንኩኝ ማለት ነው። በጣም የራሱን ኑሮ አመቻችቶ የድሃውን ሕዝብ ኑሮ ለማበላሸት የሚሯሯጥ፣ ሀገር እኮ ሰላም ከሆነች ኢትዮጵያ አሜሪካ የማትሆንበት ነገር የለም። ከሰራን በሀገራችን ውስጥ መለወጥ እንችላለን። ነገር ግን ለራስ ለውጥ ብሎ፣ የግል ህይወት ብሎ በእንደዚህ አይነት መንገድ የሚሰሩ ዲያስፖራዎች በጣም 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 የሚያሳዝን ሁኔታ ማለት ነው። ሁሉንም መናገር አልፈልግም። ለሀገሩ የሚቆም፣ ለሀገሩ የሚያስብ፣ በእውነተኝነት መንገድ የሚቆረቆር፣ በሀገሩ ውስጥም ደግሞ ትልቅ ስራ የሚሰሩ ዲያስፖራዎች አሉ። እነዚህም ማካተት አልፈልግም በአጠቃላይ ማለት ነው። ነገር ግን በእንደዚህ አይነት መንገድ ወጥቶ እንደዚህ አይነት ነገር የሚሰሩ ሰዎች በጣም አዝኜባቸው ነው ያለሁት እንደራሴ ማለት ነው። እንደውም የምንመለከተው ብዙ ጊዜ ሰልፉ ላይ ይወጡና የሚወጡለትን ዓላማ ትቶ እዛ ሲከራከሩ እንመለከታለን። ብዙ ቪዲዮ ላይ ማለት ነው። እርስ በእርስ እዛ ሲጨቃጨቁ የግላቸውን ሀሳብ ነው እንጂ የሆነ የተደራጀ ሀሳብ ይዞ እንኳን አይወጡም። ብዙ ጊዜ የራሳቸውን የግል ሀሳብ ይከራከራሉ እዛ ወጥቶ። እውነት እነዚህ ሰዎች ለምንድን ነው ሁሌ እንደዚህ ለሀገራቸው የሚቆረቆሩ ከሆነ፣ ለሀገራቸው እንደዚህ የሚያስቡ ከሆነ በሀገራቸው ውስጥ ለምን እንደዚህ አያደርጉም ብዬ ለራሴ አስባለሁ። ግን አሁን መልሱን ያገኘው ይመስለኛል። ለመኖሪያ ፈቃዳቸው አስቦ የሚወጡ ናቸው እና በሀገሪቱ ውስጥ ችግር እንዲፈጠር ይፈልጋሉ። በቃ ትንሽ ችግር ከተፈጠረ የተለያየ ነገር ሲፈጥሩ እንመለከታለን። ለነሱ ትልቅ ነገር ነው ማለት ነው። በሀገሪቱ ውስጥ የሆነ ቦታ ክስተት ይፈጠር እንጂ ለነሱ green card ኡ ለማግኘት ጥሩ ነገር ነው። ሀገሪቱ ውስጥ ሰላም እንዲፈጠር አይፈልጉም። ትንሽ ሁከት ከተፈጠረ ሀሰተኛ መረጃዎችን በቪዲዮም ይዘው ይወጣሉ። እንዲሁም በማህበራዊ ሚዲያዎች ላይ በደንብ የሚያሰራጩት ማለት ነው። ሀገር ውስጥ ካሉት ይልቅ በውጭ ሀገር ያሉት እንደዚህ አይነት ሰዎች ናቸው። ለራሳቸው የግል ኑሮ ብሎ እንደዚህ አይነት ነገር ሲያደርጉ በጣም የሚያሳዝን ሁኔታ ነው ያለው። ህዝቡን አጥፍቶ የግልን ኑሮ ለመኖር የሚያስቡ ሰዎች እነዚህን እንዴት የሀገር ተቆርቋሪ ናቸው ብዬ ልቀበል እችላለሁ? በራሴ ማለት ነው፣ አልቀበላቸውም። አንዳንዶቹ አሉ መልካም የሚሰሩ፣ ጥሩ የሚሰሩ፣ እነሱን ማካተት አልፈልግም። አሁን ከሰሞኑ በዚሁ በኢትዮጵያ ውስጥ ማለት ነው በኢትዮጵያን ኦርቶዶክስ ቤተክርስቲያን ላይ የተፈጸመ ጥቃት በተለያዩ ቦታዎች ላይ ቤተክርስቲያኖች ተቃጥሎ ነው ያሉት። ነገር ግን ፎቶዎቹን እያራመዱ ያሉ ሰዎች ሌላ ሀገር የተቃጠለን ቤተክርስቲያን አምጥቶ ይዞ እያራመዱ፣ በተለይ ደግሞ በትልቅ ደረጃ ላይ ያሉ አክቲቪስቶች ናቸው የምንላቸው ምን አይነት ፎቶ እየተጠቀሙ እንዳለው እንመለከታለን። ይሄን ነገር ሌላ ሃይማኖት እንደፈጸመ አድርጎ የሚያራምዱ ሰዎች እየተመለከትን ያለ ነው። አሁን እኮ ምን አዲስ ነገር ተፈጥሮ ነው? ሙስሊሙም ሆነ ኦርቶዶክስም ሆነ ፕሮቴስታንቱም ሆነ አብሮ እየኖረ የነበረ ነው። እንኳን በዚህ በአሁን ሰዓት ተውና በበፊቱ ስርዓት ራሱ እኮ የሃይማኖት ቤት እንደዚህ እየወደመ አልነበርም። አሁን ትኩረት ተደርጎ ትንሽ ግጭት ከተፈጸመ ወይም ደግሞ ትንሽ ግጭት ካለ ቀጥታ ወደ ሃይማኖት ቤት ግጭት ነው የሚሄደው። ይሄን ታዲያ እንዴት ነው አንዱ ሃይማኖት አንዱ ሃይማኖትን እያቃጠለ ነው ብለን መመልከት የምንችለው? እንዴትስ እንደዚህ አይነት አጀንዳ ይዞ ማህበራዊ ሚዲያ ላይ የሚወጡ አክቲቪስቶችን መከተል ትችላላችሁ? እኛ ሙስሊሙም ኦርቶዶክሱም ፕሮቴስታንቱም አብሮ የሚኖር፣ አብሮ የሚበላ፣ አብሮ የሚጠጣ ነው። ሁከት በተፈጠረ ቁጥር፣ ግጭት በተፈጠረ ቁጥር ወይም ደግሞ ቤተክርስቲያን ላይ ጥቃት ተደረገ ከተባለ ይዞት የሚወጡት ፎቶ ያልተፈጸመ ቦታ ተፈጸመ በማለት ግጭት ሊፈጥሩ የሚሞክሩ አሉ። በዚህ አጋጣሚም ደግሞ ሃይማኖቱን አጋጭቶ የራሳቸውን አጀንዳ የሚያራምዱ አሉ። ህዝቡ መሀል የሆነ ችግር ሲፈጠር ህዝቡን ካጋጩ በኋላ ህዝቡ ደግሞ መሀል ላይ ሲጋጭ የቤተክርስቲያኗን እያቃጠሉ እንዲሁም መስጊዱን እያቃጠሉ የራሳቸውን የፖለቲካ አጀንዳ፣ ህዝቡ እዚህ ጋር ሲባላ ሃይማኖቴ ተቃጠለብኝ፣ የሃይማኖት ቤቴ ተቃጠለብኝ፣ ሃይማኖቴ ተነካ ብሎ እርስ በርስ ህዝቡ ሲባላ እነሱ ደግሞ ህዝቡን እዚህ መሀል ይተውና የራሳቸውን አጀንዳ ለማራመድ፣ የራሳቸውን የፖለቲካ ነገር ለማራመድ የሚያደርጉ ሰዎች ይመስሉኛል እንጂ እኔ ይህን ያህል አብሮ የመጣን ህዝብ እንዴት ዛሬ ላይ ምን ተከስቶ እርስ በርስ መጠፋፋት ይችላል የሚለው ነገር ሁል ጊዜ ሀሳብ ወይም ደግሞ ጥያቄ ይሆንብኛል። ሀገር ውስጥ ያሉት እኮ ያውቃሉ፣ ሁሉን ነገር ያውቃሉ። ነገር ግን ሚዲያው ላይ ወጥቶ የሚናገሩበት መንገድ ያጡበትም ሁኔታ አለ። ብዙ ጊዜ በሚዲያ የሚነገርላቸው አውሮፓ ሀገር ቁጭ ብሎ ያሉ ሰዎች ናቸው ሀገር ውስጥ ያለውን ችግር የሚናገሩት። እዚህ ቦታ እንደዚህ ተፈጠረ፣ እንደዚህ አይነት ቦታ ግጭት ተፈጥሯል ብሎ የሚናገሩት አውሮፓ ሀገር ውስጥ ያሉ ሰዎች ናቸው። ሀገር ውስጥ ያለው ምንም ሳይናገር ማለት ነው። እነሱ ናቸው ብዙ ጊዜ አጀንዳ ይዞ የሚወጡት። ይህንንም ደግሞ ቀደም ብዬ እንደነገርኳቸው እንግዲህ ለራሳቸው ዓላማ የቆሙ ሰዎች ናቸው እንጂ ለሀገሪቷ ወይም ደግሞ ለሕዝቡ አስቦ የቆሙ ሰዎች እንዳልሆኑ በዚሁ መረዳት ትችላላችሁ ማለት ነው። ከዚህ ሌላ ደግሞ በዚሁ ዩቱብ መንደር ላይ የምናውቃቸው፣ በፌስቡክ መንደር ላይ የምናውቃቸው ራሳቸውን በአክቲቪስት ጎራ ይዞ የሚራመዱ እንደነ ጂጂ ኪያ፣ እንደነ ዮኒ ማኛ፣ ሀና አስጨናቂ፣ እሷ እንኳን አንዳንዴ ነው ፖለቲካ ውስጥ የምገባው፣ ነገር ግን ያው ከእድሜዋ ማንጠብቀውን ነገር ስትናገር እንመለከታታለን። ለሰው የማያስፈልገውን ነገር ስትናገር እንመለከታለን። ያው ዩቱብ ከዚህ ቀደም እያሰጋን ነበረ። እነዚህ አይነት ሰዎች፣ ትልቅ ሰዎች ከአፋቸው የሚወጣው ነገር በጣም ስድብ፣ ለህፃናት የማይገባ፣ ዩቱብ እንግዲህ ህፃናቱም ትልቁም ሰው የሚገባበት ነው። በተለይ ደግሞ ህፃናቱ ትምህርቶችን የተለያየ ነገሮችን ለመውሰድ ይገባሉ። እንደነዚህ አይነት ትልቅ ሰዎችን፣ እናት የሆኑ ሰዎች የሚሳደቡ ስድብ፣ ካፋቸው የሚወጣ ስድብ ስንመለከት፣ ለትውልዱ ጸር የሆኑ ሰዎች ስንመለከት በጣም እየሰጋን ነበር። ለእነሱ አሁን ዩቱብ አዲስ ሕግ አውጥቷል። በዚሁ አጋጣሚ ቪዲዮ ስትለቁ ያስመርጣቸዋል። ከ18 ዓመት በታች ነው፣ ከ18 ዓመት በላይ የሚለውን ያስመርጣቸዋል። ያው የእነሱ ቪዲዮ ህጻናት ጋር አይደርስም። በዚህ ያው ስጋታችን ቀንሶ ነው ያለው በተወሰነ መንገድ። ነገር ግን እነ ጂጂ ኪያ፣ እነ ዮኒ ማኛ አሉ። ብዙ ጊዜ አንዱን ጎራ ይዞ ሲከራከሩ እንመለከታለን። እኔ ከእንደዚህ ነኝ፣ እኔ ከእንደዚህ ነኝ። አንዳንዴ ሲያሻቸው ደግሞ እኔ ይሄን ትቼዋለሁ፣ ወደዚህ ገብቻለሁ፣ ለዚህ ነው የምታገለው ሲሉ እንመለከታለን። እና ባለፈው ለታ ሀና አስጨናቂ ዩቱብ ላይ live ተከለከለች እና አንድ ቪዲዮ ገብታ እያወራች ነበረ። ለምንድነው እኛ የሚታገድብን ቪዲዮ? ለምንድነው ገበያችን የሚቆመው? እነ ዮኒ ማኛ፣ እነ ጂጂ ኪያ ተነሱ፣ ለምን ቪዲዮአችሁ ይወሰድባቸዋል? ለምን እኛ ገንዘብ ሳንሰራ ሌላ ሰው ገንዘብ ይሰራባቸዋል? ብሎ እየጨፈሩ ነበረ። እና ከዚህ ላይ የተመለከትኩት ቀድሞውም ለህዝቡ አስቦ ሳይሆን ለራሳቸው ገቢ አስቦ እንደሚሰሩ ከዚሁ መመልከት እንችላለን። በቃ ለአንድ ቀን ቪዲዮ ተቋረጠባቸውና ገቢያችን ለምን ቆመ እያሉ ነበረ። ዩቱብ ለምን ሰሩ አይደለም ዋናው ነገር፣ ዩቱብን ለምን ሰሩ ሳይሆን ይስሩ፣ ያግኙበት። ነገር ግን በመልካም መንገድ ቢሰሩበት። አሁን እነ ጂጂ ኪያና እነ ዮኒ ማኛ ዋና ቋሚ ስራቸው ዩቱብ ነው። ሌላ ስራ የላቸውም። ትልቅ ሰዎች ናቸው። ብዙ ነገር አይቶ የመጡ ሰዎች ናቸው። ብዙ ነገር የሚያውቁ ሰዎች ናቸው። በራሳቸው ስራ ቢሰሩና ህዝቡ ውስጥ እንደዚህ ግጭት የሚፈጥር ነገሮች ከሚናገሩ ጥሩ ጥሩ ነገር ቢያስተምሩ የተሻለ ይሆናል። በአጠቃላይ ስለነሱ ብዙ ጊዜም አውርቼ ነው ያለሁት። ብዙም ማውራት አልፈልግም። እኔ በምናገረው ወደ መንገድ ይመለሳሉ ብዬ አላስብም። ሁሉም አንድ ላይ ሆኖ ተባብሮ እነሱ ወደ መንገድ ካልመለሰ በስተቀር የእኔ መናገር ብቻ እነሱ ወደ መንገድ አይመልስም። ነገር ግን እኔ ያለኝን ከውስጤ የሚሰማኝን ነገር አስተላልፌ ነው ያለሁት። ለወገናችሁ ካሰባችሁ መልካሙን ነገር እየሰራችሁ፣ በሃይማኖቱ ውስጥ ደግሞ ግጭት እንኳን ቢፈጠር ግጭቱን ከማባባስ ወደ ማረጋጋት ብትሄዱ የተሻለ ይሆናል። ዲያስፖራዎች እንግዲህ በአጠቃላይ ሁሉንም ዲያስፖራ መጥራት ከባድ ነው። ለሀገራቸው የሚያስቡ ብዙ ነገር የሚሰሩ አሉ። ነገር ግን በሀገራቸው ስም የሚነግዱም እንደዚሁ እንዳሉ የታወቀ ነው። ወደ አእምሯችሁ ተመለሱ። ይህን መልእክት ለማስተላለፍ ነው የመጣሁት። እናንተም ያላችሁን ሀሳብ በ comment box ስር ጻፉልኝ። ዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።